ሰዎች እንደምን አምሽታችኋል? እግዚአብሔር ስም የተመሰገነ ይሁን። ወንድማችን ሰላሙ፣ እህታችን ትዕግስት፣ እግዚአብሔር ይባርካችሁ ላቀረባችሁ አገልግሎት። ዛሬም እዚህ ቆሜ መናገሩን እድል ስለሰጠኝ አምላኬን አመሰግነዋለሁ። ትናንትና ልቤ 150 ኪሎ ሜትር በሰዓት ትመታ ነበረ። ዛሬ ወደ 100 ትንሽ ወረድ ብላለች። Still አለ nervous ነቱ። ቢሆንም ግን እግዚአብሔር ነው ሁሉን የሚመራውና እዚህ ስላደረሰኝ አመሰግነዋለሁ። ትናንትና ከኢሳይያስ ምዕራፍ 2 ያለውን አነበብነው። እንደገና ማንበብ ፈልጋለሁ፣ ዋናው መሪ ጥቅሳችን ስለሆነ። በዘመኑ ፍጻሜ የእግዚአብሔር ቤተ መቅደስ ተራራ ከተራሮች ከፍ ብሎ ይመሰረታል፣ ከኮረብቶችም በላይ ከፍ ከፍ ይላል፣ ሕዝቦችም ሁሉ ወደዚያ ይጎርፋሉ። ብዙ ሕዝቦችም መጥተው እንዲህ ይላሉ፣ ኑ ወደ እግዚአብሔር ተራራ ወደ ያዕቆብ አምላክ ቤት እንውጣ፣ እርሱ መንገዱን ያስተምረናል፣ በጎዳናውም እንሄዳለን ይላል። ታስታውስ እንደሆነ ይህንን ጥቅስ ቀይሬዋለሁ። ዛሬም ቀይሬ ደግሞ ለማንበብ ፈልጋለሁ። በዘመኑ ፍጻሜ የእግዚአብሔር ቤተ መቅደስ ተራራ ከተራሮች ከፍ ብሎ ይመሰረታል፣ ከኮረብቶችም በላይ ከፍ ከፍ ይላል፣ አድቬንቲስቶችም ሁሉ ወደዚያ ይጎርፋሉ። የኢትዮ SDA Cyber Ministry ወገኖችም መጥተው እንዲህ ይላሉ፣ ኑ ወደ እግዚአብሔር ተራራ ወደ ያዕቆብ አምላክ ቤት እንውጣ፣ እርሱ መንገዱን ያስተምረናል፣ በጎዳናውም እንሄዳለን። ይህን ፕሮግራም ያዘጋጁት ኢትዮ SDA Cyber Ministry ነው ብለናል። ማን ናቸው እነዚህ ብላችሁ ልትጠይቁ ትችላላችሁ። ኑ ወደ እግዚአብሔር ተራራ እንውጣ ብለው ጥሪ እያቀረቡ ያሉት እነማን ናቸው ልትሉ የሚሉ ይኖራሉ። ትንሽ ለመግለጽ ፈልጋለሁ፣ ብዙ ጊዜ አልወስድም። ስሙ ኢትዮ SDA Cyber Ministry የሚለውን ለመግለጽ ፈልጋለሁ። ኢትዮ ማለት ኢትዮጵያ ማለት ኢትዮጵያውያን ማለት ነው። ኢትዮጵያውያን ደግሞ በውጭ ሀገር ያሉ ኢትዮጵያውያን፣ ዲያስፖራ ኢትዮጵያውያን ማለት ነው። ኢትዮጵያውያን SDA ሰባተኛ ቀን አክባሪ አድቬንቲስቶችን ለመግለጽ ነው። በውጭ ሀገር ያሉ የሰባተኛ ቀን አክባሪ አድቬንቲስቶች ማለት ነው። ሳይበር ደግሞ የሚለው እነዚህ አድቬንቲስቶች የተገናኙት በሳይበር ነው። ሳይበር ማለት ኢንተርኔት ማለት ነው። በኢንተርኔት የሚገናኙ፣ በአንድ ቦታ ያሉ አይደለም። በኢንተርኔት የሚገናኙ ኢትዮጵያውያን አድቬንቲስቶች ናቸው። እነሱ ministry ፈጥረዋል ወይ ደግሞ መስርተዋል። እነማን ናቸው እነዚህ ሰዎች ብለን ስንል አሜሪካ ብዙ ሰዎች አሉ የምታውቋቸው እናንተ። እነ ዶክተር ጌታሁን አሉ፣ እነ ስራዬ አሉ፣ እነ ምህረት ጎበዜ፣ ብዙ አሉ እዛ አካባቢ፣ እነ ዶክተር እጅጉ ቶሎሳ፣ እነ ዶክተር ከበደ፣ ፓስተር ፋሲል። ወደዛኛው direction ደግሞ ስንሄድ፣ ወደ አውስትራሊያ ስንሄድ እነ ዶክተር ማዴቦ፣ ዶክተር መብራቱ ማዴቦ አሉ። ወደ ኖርዌይ ስንሄድ እነ ዶክተር እሸቱ እናገኛቸዋለን። ወደ ጀርመን ስንሄድ እነሱን ወክዬ ደግሞ እኔ አለሁ። በሁሉም ቦታ ያሉ። ወደ እንግሊዝም ደግሞ ስንሄድ ዶክተር መርድ አሁን በዚህ ሀገር ይገኛል። በነገራችን ላይ ነገ መጥቶ የሚያገለግለን እሱ ነው። እና እነዚህ Ethiopian Adventist በውጭ ሀገር ያሉት ህብረት ፈጥረው፣ ባሉበት ቦታ ህብረት ፈጥረው በሀገራችን ያለውን ህዝብ ለማገልገል፣ በሀገራችን ያለውን ወገኖች፣ የአድቬንቲስት ወገኖች መሆኑ ወንጌልን በአጠቃላይ የኢትዮጵያ ህዝብ እንዲሰማ አስተዋጽኦ በማድረግ ላይ ይገኛሉ። እና አሁንም ይህን ፕሮግራም ያዘጋጁት እነሱ ናቸው እና ጥሪው የእነሱ ነው ማለት የእኛ ነው ልበለው። ጥሪው የዚህ የኢትዮጵያን አድቬንቲስቶች በውጭ ሀገር ያሉት ጥሪ ነው እና ጥሪውም ኑ ወደ እግዚአብሔር ተራራ እንውጣ፣ አብረን እንውጣ፣ ተያይዘን እንውጣ፣ እግዚአብሔርም መንገዱን ያሳየናል። ስለዚህ በእነዚህ ሳምንታት ውስጥ፣ ባለፈው ሳምንት በሐዋሳ፣ በዚህ ሳምንት በአዲስ አበባ እግዚአብሔር መንገዱን እያሳየን ነው እንግዲህ ያለው ወደ ተራራ በምንወጣበት ጊዜ። እና ወደዚህ ስለመጣችሁ ደስ ብሎኛል። ዛሬም ደስ ብሎኛል። ወላጆቼ እዚህ ያሉ፣ አባቴ መሀሪ፣ እናቴ ሮማን በዚህ ተገኝታችኋል። በተለየ መንገድ እንኳን ደህና መጣችሁ እላለሁ። እንግዲህ ወደዚህ ጉዞ ስንሄድ ልንማር የሚገባው አንድ ወሳኝ ትምህርት አለ። ወደዛ ከመሄዳችን በፊት አጭር ጸሎት እናድርግ። የሰማይ አባት ሆይ፣ እናመሰግንሃለን ጥሪ ስላቀረብክልን። ዛሬም ደግሞ ይህንን ጥሪ እንድንቀበል በመንፈስ ቅዱስ አማካኝነት ስለረዳን እናመሰግንሃለን። ጊዜው መሽቷል፣ ከስራ ነው የመጣነው፣ የተለያየ ኃላፊነት አለ። ነገር ግን ድምፅህን እንድንሰማ አድርገህ ረድተህን አንተን ፈልገን ከአንተ ጋር ይሻለናል ብለን ይችን ጊዜ ከአንተ ጋር ብናጠፋ ትርፍ እናተርፋለን ብለን ወደዚህ እንድንመጣ ስላገዝከን እናመሰግናለን። መምጣታችንን ባርክልን። በመንፈስ ቅዱስ እያንዳንዳችን በሚገባን በምናስተውለው መልኩ ተገናኘን። በጌታችን በኢየሱስ ክርስቶስ ስም። ወደ ተራራው በምንጓዝበት ጊዜ ልናውቃቸው የሚገቡ ነገሮች አሉ። ለተራራው ጉዟችን አስፈላጊ የሆኑትን እና ዛሬ እሱን ነው የምንነጋገረው። የዛሬ መልእክት የሚያተኩረው በማቴዎስ ወንጌል ምዕራፍ 21 ከቁጥር 12 ጀምሮ ያለው ነው። ከ12 እስከ 16 አነበዋለሁ። መጀመሪያ ማቴዎስ ወንጌል ምዕራፍ 21 ከቁጥር 12 እስከ 16። ከዚያም ኢየሱስ ወደ ቤተ መቅደስ ገብቶ በቤተ መቅደስ ውስጥ ይሸጡና ይገዙ የነበሩትን አባረራቸው። የገንዘብ ለዋጮችን ጠረጴዛና የርግብ ሻጮችን መቀመጫ በመገለባበጥ ቤቴ የጸሎት ቤት ይባላል ተብሎ ተጽፏል፣ እናንተ ግን የዘራፊዎች ዋሻ አደረጋችሁ። ከቤተ መቅደስም ውስጥ ዓይነ ስውሮች፣ ሽባዎች ወደ እርሱ ቀረቡ፣ እርሱም ፈወሳቸው። እዚች ድረስ ብቻ ነበር። እዚህ ጋር ኢየሱስ ክርስቶስ ወደ ቤተ መቅደሱ ሲመጣ ስላገኘው ሁኔታ ነው ያነበብነው። ያ ቀን ኢየሱስ ክርስቶስ ወደዛ የመጣበት ቀን የገበያ ቀን ነበር። ይህ ገበያ የሚካሄደው በገበያ ቦታ መሆኑ ቀርቶ ይህ ገበያ ይካሄድ የነበረው በቤተ መቅደስ ውስጥ ነበር። ሰዎች በዛ በቤተ መቅደስ ውስጥ ሆነው ይገበያዩ ነበር። ልክ እንደ ማንኛውም የገበያ ቀን ግርግር ነበር። ሰው ይራመዳል፣ ይሸጣል፣ ይገዛል። ጩኸት ነበር። ግዙ፣ ይሄ ያለ፣ ይሄ ያለ፣ እርግብ እርግብ ይላል፣ አንደኛው በግ ይላል። የተለያየ ነገር ይሸጡ ነበር። ቀንስ፣ ገዢው ደግሞ ቀንስ፣ አያዋጣም። ቤተ መቅደሱ መልኩን ለውጦ ሌላ መልክ ይዞ ነበር ገበያ። መርካቶ፣ በቃ መርካቶ፣ መርካቶ ሄዳችኋል። ማንም ማያውቅ የለም መርካቶ። መርካቶ ብትሄዱ ያለው ግርግር፣ ያለው የገበያ ውጣ ውረድ በጣም በጣም እንትን የሚረብሽ ነው። ማለት ለመርካቶ ይገባዋል። ያው መርካቶ ቦታው ነው፣ እንደዛ አይነት ቦታ እንደዛ አይነት ነገር ግን እንደዚህ የመርካቶ አይነት ግብይት በዚህ ቤተ መቅደስ ቦታ መሆኑ በጣም የሚያስገርም ነው። ቤተ መቅደሱ የመዝሙርና እግዚአብሔርን የማምለኪያ ጸሎት የማድረጊያ ቦታ ለመሆን ነው እንጂ የተሰራው ለገበያ አልነበረም። እና አንድ እንግዳ ሰው ወደዛ ሲመጣ የሚያየው ነገር በጣም የሚያስገርምና የሚያስደነግጥ ነገር ነው። እና በዛ ቦታ ላይ እንግዲህ ሰው ቅድም እንደተናገርኩት ገበያ ይገበያያል። የራሱን interest ያሟላል። ሻጩም ይሸጣል፣ ገዢውም ይገዛል። በዚህ ሁኔታ ላይ ያለ ኢየሱስ ክርስቶስ በተራራ ቦታ ላይ ከነበረችው ከቢታንያ ወደ ታች ወረደና ወደ ኢየሩሳሌም ወረደና ወደዛ ገባ፣ ወደ ቤተ መቅደሱ ገባ። ወደዛ ሲገባ እሱ እርግጠኛ ነኝ እንደደነገጠ፣ በጣም እንደዚህ ሲያይ በጣም surprise እንደሆነ እርግጠኛ ነኝ። እና በገባበት ጊዜ ወዲያውኑ ምንም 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 ሌላ ነገር አልታየም። ቅናቱ እረፍት ሊሰጠው አልቻለም። የአባቱ ቤት ቅናት እረፍት ሊሰጠው አልቻለም። ከዛ በኋላ ወዲያውኑ ያደረገውን ነገር እንመለከታለን። ነገር ግን ኢየሱስ በመጀመሪያ ወደዛ የመጣው ለምንድን ነው? እዛ ገበያ አለ ብሎ አይደለም መጀመሪያ የመጣው። ኑ እንሂድ አላቸው ደቀ መዛሙርቱን። ወደዛ እንሂድ። ኢየሱስ ወደ ቤተ መቅደስ የሚሄደው ለጸሎት ነው። ኢየሱስ ወደ ቤተ መቅደስ የሚሄደው እግዚአብሔርን ለማምለክ ነው። ነገር ግን ይህንን አደርጋለሁ ብሎ ሄዶ ያጋጠመው ሁኔታ በጣም እጅግ ያልጠበቀው ነገር ነበር። ስለዚህ መጸለይ አልቻለም፣ ማምለክ አልቻለም። አምላክ ወደ አባቱ መጸለይ አልቻለም። ከመጸለዩ በፊት አንድ ነገር ማድረግ እንዳለበት ተገነዘበና ወዲያውኑ ጠረጴዛውን ወረወረው። በዛ ያሉትን ነገሮች ሁሉ በታተናቸው። እርግቦችን ሁሉ እንዲበሩ አደረገ። በዛ ውስጥ ያሉትን ነገሮች ሁሉ፣ ሳንቲሞች ሁሉ እስኪዘረገፉ ድረስ ገለባበጣቸው ጠረጴዛዎቹን። ኢየሱስ በዛ ጊዜ ድንገት ነበር የመጣው። ድንገት ነው የመጣው። ድንገት ሲመጣ ይህን ሁኔታ አየ፣ ወዲያውኑ እርምጃ ወሰደ። እዚህ ጋር ትንሽ ወደ እኛ እንድንመጣ እፈልጋለሁ። ኢየሱስ ያኔ ወደ ቤተ መቅደሱ ነው የሄደው። መጽሐፍ ቅዱስ በአዲስ ኪዳን ቋንቋ ከአዲስ ኪዳን በኋላ ቤተ መቅደሱ እንደተለወጠ ይነግረናል። መጽሐፍ ቅዱስ ምን ይላል? እናንተ፣ እኔና አንተ፣ እኔና አንቺ የእግዚአብሔር ቤተ መቅደሶች እንደሆነ ይነግረናል። ልባችን የእግዚአብሔር ቤተ መቅደስ እንደሆነ ይነግረናል። ዛሬ ኢየሱስ ቢመጣ ወደዚህ ቤተ መቅደስ፣ ወደ እኔ ውስጥ፣ እንግዲህ እንደምታውቁት ቤተ መቅደስ ማለት እግዚአብሔር ያለበት ቦታ ማለት ነው፣ ወይ ደግሞ እግዚአብሔር መኖር የሚፈልግበት ቦታ ማለት ነው። መንፈሳችን፣ እንግዲህ ልብ ስንል አስተውሉ። ልብ ማለቴ እዚህ አእምሯችን፣ መንፈሳችን፣ እዚህ በውስጥ እግዚአብሔር የሚገናኝን ቦታ ማለት ነው። እና ወደዛ ቢመጣ ኢየሱስ ልባችንን በምን አይነት ሁኔታ ነው የሚያገኘው? እኔ በስራዬ ብዙ ዞራለሁ፣ ብዙ የተለያዩ ክፍለ ሀገሮች እሄዳለሁ፣ የተለያዩ ክልሎች እሄዳለሁ፣ በተለያዩ ቦታ ፕሮጀክቶች ስላሉ ማለት ነው። እና ያቋቋምናቸው ፕሮጀክቶች አሉ። ወደ አቋቋምናቸው ፕሮጀክቶች አንዳንድ ጊዜ ለማየት ስንል ሳንነግራቸው ድንገት ነው የምንሄደው። ሳንነግራቸው monitor ለማድረግ ምን ላይ ላይ እንዳሉ ለማየት ድንገት እንሄድባቸዋለን። ምክንያቱም ከነገርናቸው ይዘጋጃሉ። ከነገርናቸው ያልሆነ ገጽታ ነው የምናየው። ነገር ግን ድንገት ከመጣን ያለውን reality በእውነት ምን እንደሚመስል፣ ስራ የጀመርነው ስራ ጥሩ እየሄደ ነው አልሄደም የሚለውን ማየት ስለምንችል ድንገት ነው የምንመጣባቸው። ያኔ ትክክለኛውን እናያለን። አሁንም ክርስቶስ ድንገት ወደዚህ ቤተ መቅደስ ቢመጣ፣ ወደ ልባችን ቢመጣ ምን አይነት ነገር ያገኛል? ይህን ራሳችንን ልንጠይቀው የሚገባ ጥያቄ ነው። ምን ያገኛል? ምናልባት በሰንበት ዕለት ቢመጣ almost ጥሩ condition ሊያገኝ ይችላል፣ ወይ የተሻለ condition ሊያገኝ ይችላል። ምክንያቱም ከዓርብ ማታ ጀምሮ በቃ ሁላችንም አእምሯችን ወደሱ ማተኮር ነው። እሱ ያው የእግዚአብሔር ነገር ማሰብ ነው። ሌላውን ነገር እንተዋለን። በዛ ጊዜ ምናልባት ከ50% በላይ ጥሩ ደረጃ ላይ ሊያገኝ ይችላል። ነገር ግን በሳምንት ውስጥ ድንገት ወደ ልባችን ቢመጣ ልባችንን በምን አይነት condition ውስጥ ያገኘዋል? እግዚአብሔር ማነው ኢየሱስ ክርስቶስ ወደዛች ቤተ መቅደስ በገባ ጊዜ መጀመሪያ ያደረገው ነገር በቤተ መቅደስ መጥቶ ለመጸለይ፣ ለማረፍ፣ ጸጥታ ለማግኘት፣ ሰላም ለማግኘት፣ እረፍት ለማግኘት፣ ከአምላኩ ጋር ለመገናኘት ነበር። ከአባቱ ጋር ለመገናኘት ነበር። ነገር ግን ያንን ስላላገኘ መጀመሪያ መስራት የነበረበት ሌላ ስራ ነበረ። ምን አደረገ? ያንን እነዛን ያገኛቸውን ሰዎች ከነ ምናምናቸው ቅድም እንደነገርኳችሁ እንትን መበታተንና ያ ቦታ ወደሚገባው ቦታ እንዲመለስ ማድረግ ነበር። እሱ የጠበቀው የነበረው በዛ ቤት ሲሄድ ሰዎች ሲጸልዩ አገኛቸዋለሁ፣ ሰዎች ሲዘምሩ አምላካቸውን ሲያመልኩ አገኛቸዋለሁ ብሎ ነው። ነገር ግን እንደዛ አልሆነም። በሬዎች ሲጮሁ፣ እርግቦች በቤተ መቅደስ ውስጥ ወዲያውና ወዲህ ሲሉ በሽቦ ውስጥ ታስረው፣ እንዲሁም በጎች ሲጮሁ፣ ሁኔታውን በደንብ ልትረዱ ትችላላችሁ። የእኛ ሀገር ይሄንን የእኛ ሀገር በደንብ describe ያደርገዋልና አሁን በግተራ ብትሄዱ በግተራ በጎች ይጮሃሉ አይደል? ይጮሃሉ። መጮህ ብቻ አይደለም ደግሞ እዛው ነው የሚጸዳዱት። እዛው እንትናቸው ሽታው ይታያል፣ ማነው ይሰማቸዋል። እና የማይሆን ሁኔታ ነው። ላሞችም ካሉ ደግሞ እበት እዛ አለ። የማይሆን ሁኔታ ውስጥ እና በዛ አይነት ሁኔታ ውስጥ ነበረ ኢየሱስ ክርስቶስ ያችን ቦታ ያገኘው። ወገኖቼ፣ ክርስቶስ ወደ ልባችን ቢመጣ፣ የመንፈስ ቅዱስ ማደሪያ ወደ ሆነው ልባችን ቢመጣ ምንድን ነው ልባችን የሞላው ብዬ ሳስብ ነበር። እስቲ ያስቡት፣ ልባችንና አእምሯችን በስንት አላስፈላጊ ነገሮች ነው የተሞሉት። ገበያ እኮ ቦታ አለው። ገበያ ሌላ ቦታ ነው መሆን ያለበት፣ ቤተ መቅደስ ውስጥ አይደለም። ቤተ መቅደስ ውስጥ መሆን ያለበት ነገር አለ፣ ለቤተ መቅደስ ብቻ የተለየ ነገር ግን ምንድን ነው የሚያገኘው? አእምሯችንን የሞላው ነገር ምንድን ነው? ዓለማዊ ነገሮች ናቸው full የሞሉት? የማይረቡ የማይጠቅሙ ነገሮች ነው እንትን አእምሯችን የሞሉት? ልክ እንደነዛ በሬዎች፣ በጎች፣ እርግቦች ወይ ሌላ ነገሮች፣ የዘራፊዎች ቦታ ወይም ደግሞ እዛ ጋር እንግዲህ ክርስቶስ ይሄንን ሲናገር የዘራፊዎች ቦታ አደረጋችሁ ሲል ያ ቤተ መቅደስ አረከሳችሁት፣ የማይሆን ነገር በዛ ቦታ አስቀመጣችሁ ነው እያለ ያለው። ስለዚህ አሁንም የእኛ ልብ ውስጥ ምንድን ነው ያለው? ምንድን ነው ያለው? እንግዲህ የሚያረክስ ነገር በቤተ መቅደስ አለ ማለት ኃጢአት አለ ማለት ነው። ኃጢአት ነው ሰውን የሚያረክሰው። ኃጢአት በየአይነቱ በተለያየ ትናንትና ስናገር ነበር። በየአይነቱ እንዲህ እንዲህ ነው ብዬ አልጠቅስም፣ ግን መጽሐፍ ቅዱስ ኃጢአት ነው ብሎ የሚጠቅሰውን በየአይነቱ እዚህ ማነው የእግዚአብሔር ቤተ መቅደስ ውስጥ ካለ ረክሷል ማለት ነው። ስለዚህ የዛ ጊዜ በዛ ቤተ መቅደስ ጊዜ የነበሩት ላሞች፣ በጎች የሚወክሉት ምንድን ነው? በልባችንና በሕይወታችን ውስጥ ያሉትን የማያስፈልጉ፣ በእኛ ውስጥ መኖር የማያስፈልጉትን ኃጢአቶች ናቸው ማለት ነው። መዝሙረ ዳዊት ምዕራፍ 66 ቁጥር 18 ላይ ኃጢአት በልቤ አስተናግጄ ቢሆን ኖሮ ጌታ ባልሰማኝ ነበር አለ። ምንድን ነው እኛስ የምናስተናግደው? ምናልባት ዛሬ ልባችን በቤተ መቅደሱ በእንስሶችና በንግድ በተለያየ ነገር እንደተሞላ እኛም እንደዛ አይነት ነገር እያስተናገድን ይሆን? አንዳንድ ጊዜ ጸሎት በምንጸልይበት ጊዜ እግዚአብሔር ለምን አይሰማንም ብለን እንናገራለን። ለምንድን ነው ጸሎቴ ከጣራ የማያልፈው ብለን እንገረማለን። በዛ ጊዜ መጸለይ ያለብን አንድና አንድ ነው። በመዝሙረ ዳዊት ምዕራፍ 139 ቁጥር 23 ላይ እግዚአብሔር ሆይ መርምረኝ፣ ልቤንም እወቅ፣ ፈትነኝ፣ ሐሳቤንም እወቅ፣ የክፋት መንገድ በውስጤ ቢኖር እይ፣ በዘላለም መንገድ ምራኝ። እግዚአብሔር የዳዊትን ጸሎት ለእኛም ጸሎት ያደርገው። ዳዊት አስተውሏል። ከአምላኩ ጋር ለመገናኘት የሚችለው፣ ወደ አምላኩ ተራራ መውጣት የሚችለው ለእግዚአብሔር አንድ ነገር ሲፈቅድለት ነው። ያም የሚፈቅድለት ነገር ቀላል ነገር ነው። እግዚአብሔር ሆይ መርምረኝ እስቲ ልቤን ፈትሽ። ኢየሱስ ያኔ ወደ ቤተ መቅደሱ መጥቶ ያንን እንደፈተሸው አንተም እስቲ ናና ፈትሽ፣ ምናልባት ፈትነኝ፣ ሐሳቤንም እወቅ፣ ምናልባት የክፋት መንገድ በውስጤ ቢኖር እይ እስቲ እይና ፈትሸኝና አውጣው፣ ከዛም ወደ ዘላለም መንገድ ምራኝ ይላል። ስለዚህ የመጀመሪያው እርምጃ ይሄ ነው። ቤተ መቅደሱ መንጻት አለበት። ቤተ መቅደሱ እንዲነጻ ደግሞ መናዘዝ አለብን፣ መናገር አለብን። ለጌታ እንዲያጸዳው፣ ልባችንን ንጹሕ እንዲያደርግልን መናዘዝ ወይ ደግሞ መፍቀድ አለብን ማለት ነው። ስለዚህ በምንናዘዝበት ጊዜ ቤተ መቅደሱ እንዲነጻ ምቹ ሁኔታ እየፈጠርን ነው ማለት ነው። እያመቻቸንለት ነው ማለት ነው። ያ ቦታ ለተገባው ቦታ ወይ ደግሞ ለታሰበበት ነገር እንዲውል ምቹ ሁኔታ እየፈጠርንለት ነው ማለት ነው። ስለዚህ ኃጢአትን መናዘዝ ልብን ንጹሕ ያደርጋል። ያለ ኢየሱስ ክርስቶስ ደግሞ በልባችን ውስጥ ያለውን ኃጢአት ማንም እንድንናዘዝ የሚረዳን የለም።
ምክንያቱም በሮሜ ምዕራፍ 2 ቁጥር 4 ላይ ምን ይላል? ወደ ንስሐ የሚመራ የእግዚአብሔር ቸርነት እንደሆነ አታውቅምን ይላል። እራሱ መናዘዝ እንድንችል የሚያደርገን እኛ አይደለንም፣ የእኛ ችሎታ አይደለም። ከጅማሬው ጀምሮ እስከ መጨረሻው እሱ ነው። ምን ይላል? ልድገመው። ወደ ንስሐ የሚመራ የእግዚአብሔር ቸርነት እንደሆነ አታውቅምን? እግዚአብሔር ሁልጊዜ ይማጸናል፣ ይማጸናል፣ ይጠይቃል፣ ይጠይቃል፣ ይጠይቃል። ንስሐ እንድንገባ እንትን ያደርገናል፣ ይደግፈናል። ምክንያቱም እኛ ኃጢአተኞች ነንና በራሳችን ስለማንችል ድጋፍ ይሰጠናል። ግባ ንስሐ፣ ይሄ ነው የሚያዋጣ፣ ተናዘዝ ብሎ ይነግር፣ ይሄ ነው ህይወትህን ደስተኛ የሚያደርገው ብሎ ይመክረናል፣ ይመክረናል በመንፈስ ቅዱስ አማካኝነት። ከዛ በኋላ እንናዘዛለን። በምንናዘዝበት ጊዜ መንፈስ የቤተ መቅደሱ ለታሰበበት ዓላማ እንዲሆን ምቹ ሁኔታ እንፈጥርለታለን ማለት ነው። ይህም ማለት ምን ማለት ነው? ኢየሱስ ወደ ቤተ መቅደሱ እንዲገባ እንፈቅድለታለን ማለት ነው። እንፈቅድለታለን። ከዛ በኋላ ኢየሱስ ምን ያደርጋል? ወደ ቤተ መቅደሱ ከገባ በኋላ ምንድን ነው ያደረገው? የማያስፈልጉትን ነገሮች ሁሉ አስወጣ፣ አባረረ፣ ጠራርጎ አስወጣቸው ማለት ነው። ስለዚህ እኛም ደግሞ ኢየሱስን ወደ ልባችን በምናስገባበት ጊዜ ቀስ በቀስ በእኛ ውስጥ የማያስፈልጉትን ነገሮች ማጽዳት፣ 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 ማጽዳት ይጀምራል ማለት ነው። እና ያንተ ችግር ይሄ ነው ይለናል እየተናገረ፣ ይህቺ ነገር መውጣት አለባት። ቁጣ ሊሆን ይችላል፣ ጥላቻ ሊሆን ይችላል፣ ሌሎች ሌሎች በገላትያ ምዕራፍ 5 ላይ ያሉ የስጋ ነገሮች ሊሆኑ ይችላሉ። ይሄ ነገር መውጣት ከልብ መውጣት አለበት። ይቺ ነገር ትቀራለች፣ ይቺን ደግሞ ላውጣልህ፣ ይቺ ደግሞ ታለች፣ ይቺን ላውጣልህ ብሎ እያንዳንዷን ኃጢአት በየአይነቱ ከእያንዳንዳችን ልብ ማውጣት ይጀምራል ማለት ነው። ኢየሱስ ይህንን ደግሞ በመንፈስ ቅዱስ አማካኝነት ነው የሚያደርገው። ወደ አእምሯችን የጽድቅን መንገድ እንድንከተል፣ የእግዚአብሔርን መንገድ እንድንከተል ይመክረናል። ከዛ በኋላ ለኢየሱስ እንፈቅድለታለን። እንደገና በነጋታው እንፈቅድለትና እንደገና ኢየሱስ ወደ ውስጣችን ይገባና እንደገና ደግሞ ያንን ያወጣልናል። የፈለገ አይነት ቆሻሻ ይሁን፣ የፈለገ አይነት እርኩሰት ይሁን፣ የፈለገ አይነት ኃጢአት ይሁን፣ ነቅሎ ነው የሚያወጣው። እግዚአብሔር ይመስገን። በኢሳይያስ ምዕራፍ 1 ቁጥር 18 ላይ ኑና እንዋቀስ ይላል እግዚአብሔር፣ ኃጢአታችሁ እንደ አለላ ቢቀላ እንደ በረዶ ይነጻል፣ እንደ ደም ቢቀላም እንደ ባዘቶ ነጭ ይሆናል ነው የሚለን። እግዚአብሔር ይመስገን። ስለዚህ ምንም አይነት ኃጢአት ቢሆን በልባችን ይዘን ይሄድ ነው። ይህንን እንኳን ይቅር አይለኝም፣ ይህንን እንኳን እግዚአብሔር እኔን ይቅር አይልም ብለን የምንለውን ኃጢአት ይቅር ይለናል። እግዚአብሔር ይመስገን። የፈለገ አይነት ኃጢአት እኛ እንግዲህ ምናልባት እንደ ክፉ ኃጢአት የምናየው መግደል ሊሆን ይችላል። ዛሬ ኮሎኔል መንግስቱ ወደ እግዚአብሔር መጥቶ የሰራሁት ስራ ትክክል አይደለም፣ ብዙ ሰው የሰው ነፍስ ተጠያቂ ነኝ ብሎ ይቅር በለኝ ብሎ ወደ እግዚአብሔር ቢመጣ ይቅር ይለዋል። እግዚአብሔር ይመስገን። ስለዚህ ምንም አይነት ኃጢአት ለእግዚአብሔር ትልቅ የለም፣ ወይም ደግሞ ይቅር የማይባል ኃጢአት የለም። ስለዚህ ወገኖቼ ለኢየሱስ ክርስቶስ እንፍቀድለት እነዚህን ኃጢአቶች ቀስ በቀስ እየነቀለ እንዲያወጣ። በታሪኩን በምንቀጥልበት ጊዜ በማቴዎስ 21 ቁጥር 12 ላይ እስቲ እናንብበው። ኢየሱስ ወደ ቤተ መቅደስ ገብቶ ይሸጡና ይገዙ የነበሩትን አባረራቸው፣ የገንዘብ ለዋጮችን ጠረጴዛ፣ የርግብ ሻጮችን ገለባበጠ። ቤቴ የጸሎት ቤት ይባላል ተብሎ ተጽፏል፣ እናንተ ግን የዘራፊዎች ቤት አደረጋችሁት ካለ በኋላ አንድ ነገር ያደረገውን ነገር መርሳት የለብንም። ስለ ጠረጴዛ ይናገራል እዚህ ጋር። ጠረጴዛና የርግብ ሻጮችን መቀመጫ በመገለባበጥ ነው። ጠረጴዛና መቀመጫ እዚህ ጋር ለማተኮር እፈልጋለሁ። ጠረጴዛ ታውቃላችሁ፣ አንድ ቤት ቁጭ ይላል፣ ብዙ አገልግሎት ይሰጣል። መቀመጫም እንደዚሁ ለሁል ጊዜ አገልግሎት እንዲሰጥ ተብሎ ነው እዛ የሚቀመጠው ማለት ነው። ስለዚህ ንግድን ለማስተናገድ በእነሱ ሁኔታ ስንመለከተው ማለት ነው፣ ንግድን ለማስተናገድ በቃ ጥሩ ቦታ ነው።
በእኛ ልብ ውስጥ ያሉ የተለያዩ ጠረጴዛዎች ይኖራሉ፣ ወይም ደግሞ ወንበሮች ይኖራሉ። በመንፈሳዊ ቃላት ስንመለከታቸው እነዛን ኃጢአቶች እንዲህ ተመችቷቸው እንዲቀመጡ ምቹ ሁኔታ የፈጠሩ ማለት ነው። ኃጢአቶቹን ከላይ ተወግዷል። ነገር ግን ኃጢአቶቹ እንዲቀመጡ እና እንዲቆዩ ምቹ ሁኔታ የሚፈጥሩ ነገሮች ይኖራሉ። እነዚህም ደግሞ ከስራቸው ተነቅለው መውጣት ይኖርባቸዋል ማለት ነው። ከስር መሰረቱ ካልተነቀሉ እነዚህ ጠረጴዛዎች እንዳስወገዳቸው እንዲሁም በልባችን ውስጥ ያለው አስተሳሰባችን ማለት ነው፣ ልባችን ማለት ነው። እንዴት እንደ የውስጥ አስተሳሰብ እንግዲህ አንድ ሰው አንድ ማንነቱ የሚታወቀው በአስተሳሰቡ ነው። እኔ በምናገርበት ጊዜ በውስጥ ያለውን ነው የምናገረው ማለት ነው። ስለዚህ ከውስጥ ያለው ነገር የምናገረው በዛ ውስጥ በእኔ ውስጥ ስላለ ነው ያ ነገር ማለት ነው። ስለዚህ ያ መነቀል ያለበት ነገር ተነቅሎ አዲስ ነገር በዛ ውስጥ መተከል ይኖርበታል ማለት ነው። ያ የኃጢአት ስር የሚነቅለው ደግሞ ክርስቶስ ራሱ ብቻ ነው። አስተሳሰቤን የሚለውጠው ክርስቶስ ነው። የክርስቶስ አይነት ሀሳብ እንዲኖረኝ በመጽሐፍ ቅዱስ አማካኝነት ማለት ነው። የዚህ አይነት አስተሳሰብ እንዲኖረኝ የሚያደርገው እየነቀለ እየነቀለ የስር መሰረቱን እየነቀለ እየነቀለ እያወጣ፣ ምናልባት ከዚህ በፊት ቂመኛ ከሆንኩኝ ተቃራኒ ሰው ያደርገኛል ማለት ነው። ያም የሆነው ግን የቂም ስር ከተነቀለች በኋላ ነው። ጥላቻ ወይ ደግሞ ቁጡ ከሆንኩኝ፣ ቶሎ የምቆጣ ከሆነ ያ ቁጡ የምታደርገኝ ስሯ መሰረታ ስትነቀል ነው ያደርገው ክርስቶስ ኢየሱስ ነው። እና ይሄንን ነገር ለመንቀል ይፈልጋል። ልክ እነዚህ ካልተነቀሉ ምናልባት ዛሬ ያንን ኃጢአት አስወግደን ነገ ደግሞ ወይ ከነገ ወዲያ ወይ ከአንድ ሳምንት አንድ ወር በኋላ ደግሞ ተመልሰን አንድ አይነት ነገር ወደ ለመስራት እንዳረጋለን ማለት ነው። ስለዚህ ወገኖቼ ከውስጥ ክርስቶስን ስንፈቅድለት በእኛ ውስጥ ሆኖ እንዲጠራርግ ከውስጥ ያለውንም ነገር ነቅለህ አውጣልኝ ብለን ማለት አለብን። እግዚአብሔር ያውጣልን። አለበለዚያ ራሳችን ነው የምንቸገረው። ራሳችን ነው የምንቸገረው። በጸባያችን በባህሪያችን አይደለም ሌሎችን መጉዳት ብቻ ሳይሆን እኛም ደስተኞች አንሆንም። በኃጢአት መቼ ነው መቼ ነው መቼ ነው ከዚህ ነፃ የምታወጣኝ ብለን ሁልጊዜ በዕድሜ ዘመናችን እያማረርን ነው የምንኖረው። ስለዚህ ጌታ ኢየሱስ ክርስቶስን በውስጥ ያለውን እንዲነቅልልን ልንጠይቀው ይገባል። መጽሐፍ ቅዱስ ይሄን በደንብ አድርጎ ይናገራል። የኃጢአት ኃይል ይለዋል። የኃጢአት ኃይል በክርስቶስ ኃይል ብቻ ነው መውጣት የሚችለው እና ለክርስቶስ ልባችንን እንፍቀድለት፣ ስር መሰረቱን የኃጢአትን ስር መሰረቱን እንዲያወጣ እርሱም ደግሞ ያደርገዋል። አሜን፣ ያደርገዋል። ምንም ከባድ ነገር የለም። እኔ ይህንን አልችልም፣ በቃ እኔ ባህሪ ይሄ ነው፣ እኔ እንደዚህ ነኝ ብለን ምን ላደርግ አልችልም፣ በቃ እኔ እንደዚህ ነኝ፣ እንደዚህ አይነት ሰው ነኝ ማለት አንችልም። ምክንያቱም መጽሐፍ ቅዱስ በግልጽ ይነግረናል። በገላትያ ምዕራፍ 5 ላይ ድሮ ክርስቶስን ሳታውቁ እንደዚህ እንደዚህ ነበራችሁ፣ ነገር ግን አሁን ክርስቶስን ካወቃችሁ በኋላ ሕይወታችሁ ይሄንን ነው። ፍቅር፣ ሰላም፣ ደስታ፣ ራስን መግዛት፣ ሌሎችም ሌሎችም ማለት ነው። ስለዚህ አልችልም የሚለው ነገር በእግዚአብሔር ፊት በእግዚአብሔር አይሰራም። ክርስቶስ ይችላል፣ እኛ አንችልም፣ ክርስቶስ ይችላል። አሜን። ስለዚህ ይህን እንፍቀድለት ለማለት ነው። ከዛ በመቀጠል በቁጥር 14 ላይ እዛ ምዕራፍ 21 ቁጥር 14 ላይ ክርስቶስ ያንን ቤተ መቅደስ ካጸዳው በኋላ ስላለው ሁኔታ እናነባለን። ቤተ መቅደስን ካጸዳው በኋላ የሆነ ነገር ተፈጠረ። እንደዚህ ይላል። በቤተ መቅደስም ውስጥ ዓይነ ስውሮችና ሽባዎች ወደ እርሱ ቀረቡ፣ እርሱም ፈወሳቸው። አሜን። ካባረረ በኋላ እነዛን ወንበዴዎች ወይ ደግሞ ዘራፊዎች ካስወጣ በኋላ ይሄ ነገር ተከሰተ። እውሮች ወደ እሱ መጡ፣ ሽባዎች ወደ ክርስቶስ መጡ። ከዛ እርሱም ምን አደረጋቸው ይላል? ፈወሳቸው። ቤተ መቅደሱ ከጠራ በኋላ መረጋጋት ይኖራል፣ ሰላም ይኖራል። ያኔ ሰዎች ወደ ፈውስ ይመጣሉ ማለት ነው። እኛም እንፈወሳለን፣ ከእኛም ጋር ያሉት ሰዎች ደግሞ ይፈወሳሉ ማለት ነው። ክርስቶስ በዛ ቦታ ላይ እነዚህን ፈወሳቸው። ዕውራን መፈወስ ጀመሩ፣ ሽባዎች መፈወስ ጀመሩ። ተአምራት በቤት ውስጥ መታየት ጀመረ። አሜን።
አሜን።
አንዳንድ ጊዜ ምናልባት በሕይወታችን ተአምራት የማናየው ለዚህ ይሆን አላውቅም። ለዚህ ይሆን የማናየው ተአምር፣ ሰዎች ሲፈወሱ፣ ሲድኑ፣ ሲጽናኑ፣ ሲበረታቱ የማናየው? በራሳችን ቤተ መቅደሱን በተለያየ ነገሮች busy አድርገነው፣ በተለያየ ነገር ሞልተነው እድል ስላልሰጠነው ይሆን ለክርስቶስ ይህንን የፈውስና የፈውስ ስራ እንዲሰራ? ራሳችንን ልንጠይቅ የሚገባ ጥያቄ ነው። ስለዚህ ፈውስ እንዲኖር ልባችን ቤተ መቅደሱ መንጻት አለበት። ሌሎች በእኛ አማካኝነት ሌሎች ወደ እግዚአብሔር እንዲቀርቡ እንዲሁም እንዲጽናኑ ልባችንን ክርስቶስ እንዲያነጻልን መጠየቅ አለብን። ልባችን ከነዚህ ግርግር ነገሮች እንደ ገበያ ሁኔታ እንዳለው ማለት ነው፣ ከነዛ እንዲያነጻልን እግዚአብሔርን ልንለምነው ይገባል ማለት ነው። እግዚአብሔር ይርዳን ይህን እንድናደርግ። በመቀጠልም ደግሞ ይህን ታሪክ ስንቀጥል ቁጥር የመጨረሻው ላይ እንደዚህ ይላል። በቤተ መቅደስም ውስጥ ዓይነ ስውሮችና ሽባዎች ወደ እርሱ ቀረቡ፣ እርሱም ፈወሳቸው ይልና ነገር ግን የካህናት አለቆችና የኦሪት ሕግ መምህራን ያደረጋቸውን ታምራት ሆሳዕና ለዳዊት ልጅ እያሉ የሚጮሁትን ሕፃናት ባዩ ጊዜ በቁጣ ተሞሉ ይላል። እኔ ለማተኮር የፈለግኩት የካህናት አለቆች ላይ አይደለም። ሕፃናቶች ሆሳዕና ለዳዊት ልጅ እያሉ ይጮሁ ነበረ፣ ይዘምሩ ነበረ ይላል። ቤተ መቅደሱ ከጠራ በኋላ ሰዎችም ሲፈወሱ፣ ሰዎች ሲድኑ ያኔ ምን ይሆናል? ምስጋና ይሆናል። እግዚአብሔር ይመስገን። ሰዎች አምላክን ማመስገን ይጀምራሉ። ሰዎች ለአምላካቸው ላደረገላቸው ነገር ምላሽ መስጠት ይጀምራሉ። እና ተአምራት በቤት ውስጥ በሚታይበት ጊዜ፣ እንደዚህም ሰዎች ሲጽናኑ፣ ሕይወታቸው ሲድን፣ ሲለወጥ፣ ከኃጢአት ነፃ ሲሆኑ፣ ሕይወታቸው የድሮ ሕይወታቸውን ትተው አዲሱን ሕይወት ከጌታ ጋር መኖር ሲጀምሩ ያኔ ሰዎች ይዘምራሉ፣ አምላካቸውን ያወድሳሉ። መጽሐፍ ቅዱስ ምን ይላል? ምስጋና የሚሰዋ ያከብረኛል ይላል። በምስጋና ደግሞ ድል ይገኛልና ይላል። ስለዚህ ሰዎች ማመስገን አብዝተው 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 ማመስገን ይጀምራሉ። እና ያ ቤተ መቅደስ የታሰበለትን ዓላማ ግብ መምታቱን ይጀምራል ማለት ነው። የታሰበለትን ዓላማ ማድረግ ይጀምራል ማለት ነው። ምክንያቱም ቤተ መቅደስ ሰዎች እንዲጸልዩ፣ ሰዎች እንዲያመልኩ፣ ሰዎች እግዚአብሔር እንዲያመሰግኑ ነው አይደል? ስለዚህ ሰዎች እንዲፈወሱበት ነው የታሰበው። ስለዚህ በመጨረሻ ምን ይሆናል? ዓላማውን ይመታል ማለት ነው። እና እግዚአብሔር ቤተ መቅደሱን ያሰበበት መጀመሪያ በእቅዱ እንደነበረው ወደ ነበረበት ወደዛ እቅዱ ይመልስና ያንን ቤተ መቅደስ የአምልኮ ቤት፣ የምስጋና ቤት፣ የፈውስ ቤት ያደርገዋል። እግዚአብሔር ይመስገን። ስለዚህ አሁንም እኛንም በእኛ ዛሬ ጌታ እየተናገረን ያለው ነገር ምንድን ነው? ልባችሁ የእግዚአብሔር ቤተ መቅደስ እንደሆነ አታውቁምን ነው የሚለን እግዚአብሔር። እናንተ እንዳለ ሰውነታችሁ፣ እንግዲህ ሰው ሲባል እንደምናውቀው መንፈስ፣ ነፍስና ስጋ አለ። ሶስቱ ሁሉም ስጋችሁም፣ መንፈሳችሁም፣ ነፍሳችሁም የእግዚአብሔር ማደሪያ ቤተ መቅደስ እንደሆነ አታውቁምን ይላል። ስለዚህ እንዲያውም ላንብብላችሁ በአንደኛ ቆሮንቶስ ምዕራፍ 3 እናንብበው እስኪ፣ በጣም አስፈላጊ ቦታ ስለሆነ። አንደኛ ቆሮንቶስ ምዕራፍ 3 16 እንደዚህ ይላል፣ እናንተ ራሳችሁ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርም መንፈስ በውስጣችሁ እንደሚኖር አታውቁምን?
ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያም ቤተ መቅደስ እናንተ ናችሁ ይላል። ያ ቤተ መቅደስ እናንተ ናችሁ። ምን የሚሆንበት? የእግዚአብሔር መንፈስ በውስጣችሁ የሚኖርበት። ታያችሁ፣ ቅዱሱ አምላክ፣ ፍጹሙ አምላክ በእኛ ልብ ውስጥ፣ በእኛ ውስጥ ማደሪያ ለማድረግ ፈለገ። እግዚአብሔር ይመስገን። ምን አይነት ጸጋ ነው! ቅዱስ አምላክ ነው እኮ በራሱ ለብቻው መኖር የሚችል፣ ነገር ግን እኔ ማደሪያዬን በእናንተ ውስጥ አደርጋለሁ አለ፣ በእናንተ ኃጢአተኞች ውስጥ አደርጋለሁ አለ። ነገር ግን ወደዛ ከመግባቴ በፊት ያንን ማጽዳት እፈልጋለሁ። ለማጽዳትም ደግሞ ፍቀዱልኝ። ካጸዳችሁ በኋላ እኔ እገባለሁ፣ መኖሪያ አደርጋለሁ። እኔ ከኖርኩ ደግሞ ሰላማችሁ ይጠብቃል፣ ፈውሳችሁ ይጠብቃል፣ ደስተኞች ትሆናላችሁ፣ እኔን በትክክሉ ማምለክ ትጀምራላችሁ። እግዚአብሔር እንደዛ አይነት ሰዎች ያድርገን። ስለዚህ የዛሬው ጥሪ ምንድን ነው? ወደዚህ ወደ ተራራ በምንወጣበት ጊዜ ወንድሞቼ እና እህቶቼ ለዚህ ቤተ መቅደስ መጠንቀቅ አለብን። ለዚህ ቤተ መቅደስ መጠንቀቅ አለብን። የምናነበው ነገር ምንድን ነው? ለመንፈሳችን የምንመግበው ነገር ምንድን ነው ብለን ራሳችን መጠየቅ አለብን። ትናንት ስናገር ነበር። Junk food መመገብ የለብንም ለአእምሯችን፣ አይጠቅመንም። እንዲሁም ደግሞ ዛሬ ጀምረናል የጤና ትምህርት፣ ለስጋችንም ራሱ የእግዚአብሔር ማደሪያ ነው። እግዚአብሔር ጤነኞች እንድንሆን ይፈልጋል። ጤነኞች ስንሆን ነው አምላካችንን በትክክሉ ማምለክ ማመስገን የምንችለው። አለበለዚያ እናማርራለን። ጤነኛ የሆነ ሰው ደስ እያለው አምላኩን ያመሰግናል። እንዲሁም ደግሞ ለሌሎች ደስ እያለው ያገለግላል። ስለዚህ የእኛ ጤነኛ መሆን እግዚአብሔር ግድ ይለዋል። እግዚአብሔር ይመስገን ቤተ ክርስቲያናችን የጤና መልእክት ተሰጥቷታል በትንቢት መንፈስ አማካኝነት። ነገር ግን ብዙዎቻችን እኔንም ጨምሮ እየተገበርነው አይደለም። የእግዚአብሔር ቤተ መቅደስ ጤነኛ እንዲሆን ስለሚፈልግ እግዚአብሔር በመጨረሻ ዘመን ላሉት ሕዝቦቹ ይህንን መልእክት ላከ። New Start የሚል ፕሮግራም አለ። እኔ ከዚህ በፊት እዛ ጀርመን ሀገር እያለሁ የተማርኩት New Start። ምናልባት ታስተምሪ ይሆናል እህታችን ትዕግስት። አመጋገብ፣ nutrition፣ በአመጋገባችን ለሰውነታችን የሚጠቅሙ ነገሮች እንድንወስድ ይፈልጋል። እንድንድንበት አይደለም። እዚህ ጋር ልንጠነቀቅ ያስፈልጋል። አንዳንድ ሰዎች አመጋገብን ከደህንነት ጋር ያገናኙትና የቤተ ክርስቲያናችንን ገጽታ እንዲሁም ደግሞ የእግዚአብሔርን መጽሐፍ ቅዱስ ወዳልሆነ መንገድ ይመራል። አመጋገባችን እግዚአብሔር ለጽድቅ አይደለም፣ ደስተኞች እንድንሆን፣ ጤነኞች እንድንሆን ስለሚፈልግ ነው። በምግብ ሰውነታችንን እንድንጠብቅ ይላል። እንዲሁም exercise፣ ልምምድ፣ ማነው ስፖርት፣ እንቅስቃሴ፣ አካል እንቅስቃሴ፣ ውሃ መጠጣት፣ በቂ ውሃ መጠጣት፣ ፀሐይ፣ የፀሐይን ብርሃን ለሰውነታችን እንዲያገኝ ማድረግ። ፀሐይ በዚህ እግዚአብሔር ይመስገን እዚህ ሀገር ከመጣ ብዙ ፀሐይ አግኝቻለሁ። በጀርመን ሀገር ብዙ ፀሐይ የለችም። ንጹህ አየር መተንፈስ። የሚያሳዝነው አዲስ አበባ ለንጹህ አየር አልታደለችም። እኔ ቅድም እንደነገርኳችሁ ክፍለ ሀገር ብዙ ስለምሄድ እድሉ አለኝ። በምሄድበት ቦታ በቃ በጣም ገጠራማ ቦታዎች እንሄዳለን። ብዙ መኪና የሌለበት ቦታ፣ ጭስ የሌለበት ቦታ እንሄድና እንዴት በቃ ይሰማኛል፣ ሰውነቴ ይሰማዋል፣ ጥሩ አይነት ስሜት ይሰማኛል እንደዚህ አይነት አየር ስለምተነፍስ። እዚህ ስመጣ ደግሞ ገና ገና ወደ አዲስ አበባ ስንገባ ጭሱ already በመስኮት ይገባል፣ እንትን ይላል። ከዛ በኋላ ጠዋት ተነስቼ አክታዬ ጥቁር ሆኖ ነው የማየው። አልታደልንም። ቢሆንም ባለን አጋጣሚ አዲስ አበባ ምናልባት ንጹህ አየር ወዳለበት ቦታ እየሄድን ንጹህ አየር መተንፈስ፣ እንዲሁም ደግሞ rest፣ እረፍት ማድረግ ይህ ቤተ መቅደስ ጥሩ ሁኔታ ላይ እንዲሆን የሚያደርገው ነገር ነው። ለቤተ መቅደሱ እግዚአብሔር ተመችቶት እንዲቀመጥ የሚያደርገው ነገር ነው። Rest ማለት እንግዲህ እግዚአብሔር ይመስገን እኛ ቤተ ክርስቲያን በሳምንት አንዴ ታርፋለን፣ እናርፋለን። እግዚአብሔር ባዘዘን መሰረት የሰንበትን ቀን እናከብራለን። ስራ አንሄድም፣ ሌላ ቦታ አንሄድም። በቤተ ክርስቲያን መጣና አምላካችን እያመሰገንን እናርፋለን፣ ቤታችን እናርፋለን። ጥሩ ነው።
በሳምንት ብቻ ሳይሆን ደግሞ በየቀኑም ራሱ ትንሽ የእረፍት ጊዜ ብንወስድ ጥሩ ነው። ለቤተ መቅደሱ ጤንነት አስፈላጊ ነው። እንደዚሁም በመጨረሻ trusting God፣ በእግዚአብሔር መታመን፣ ይሄ ራሱ ለጤናችን እጅግ አስፈላጊ ነገር ነው። በእግዚአብሔር መታመን ቅድም እህታችን ስትነግረን ነበር። ስለዚህ ቤተ መቅደሱ እግዚአብሔር የሚኖርበት ቦታ ስለሆነ ለስጋችንም ለነፍሳችንም ለመንፈሳችንም የሚያስፈልጉትን ነገሮች መመገብ ወይ ደግሞ ማድረግ አለብን ነው የሚለው። ስለዚህ ወደ ተራራ ጉዞ በምንሄድበት ጊዜ ወንድሞቼና እህቶቼ ለዚህ ቤተ መቅደስ እግዚአብሔር አደራ ለሰጠው ቤተ መቅደስ እንጠንቀቅለት። እኛ ደግሞ ብቻችንን አይደለም ይሄን የምናደርገው። ጌታ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ይላል። አሜን። ይህንን ወስናችሁ በምታደርጉበት ጊዜ አይዟችሁ፣ እኔ ከእናንተ ጋር ነኝ፣ እደግፋችኋለሁ፣ እረዳችኋለሁ፣ ከእኔ ጋር ብቻ እናንተ ግንኙነታችሁ አይቋረጥ ይለናል። ስለዚህ ወንድሞቼና እህቶቼ በተራራ ጉዞ ወደ እግዚአብሔር ተራራ በምንጓዝበት ጊዜ እግዚአብሔር ቤተ መቅደሱን ይቀድስልን፣ ይጠብቅልን። አሜን።
ለተናገረንም ቃል ስሙ ብሩክ ይሁን። እኛ ለእግዚአብሔር የተቀደስን እንደሆንን እግዚአብሔር ተናግሮናል። በልባችን ያሉ ቆሻሾችን ሊያስወግድ የሚችል የእግዚአብሔር ኃይል ብቻ ነው። ክርስቶስ ወደ ልባችን ሲገባ ብቻ ነው። ይህንን ለተናገረን ለእግዚአብሔር መንፈስ እጅግ እናመሰግናለን። ያገለገለንንም ወንድማችንን እግዚአብሔር ይባርከው።